ሰላም ሰላም፣ ውድ የተከበራችሁ የኔ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት የኔ ውዶች፣ እናንተ ሰላም ሰላሜ ነውና ማለት ነው። ዛሬ ልዕልቷ ሀይሚዬ ያስተላለፈችውን መልእክት በደንብ አብራርቼ ማስተላለፍ ስላለብኝ ተከስቼላችኋለሁ። Like share አድርጉ። ለቤቱ አዲስ ከሆናችሁ ደግሞ subscribe አድርጉ። ቻናሉን subscribe እያደረጋችሁ የኔ ውድ ቤተሰቦች፣ እኔ subscribe አድርጉ ማለት አልወድም ነበረ። አሁን ግን እላችኋለሁኝ ትንሽ 1000 እስከምገባ እለምናችኋለሁ ማለት ነው። ያው ልመና ጀመርሽ እንዲህ ቃልዬ ልትሉ ትችላላችሁ። ምንም ማድረግ አይቻልም። እና ምንድነው ወደ ገደለው ሲሄድላችሁ ልዕልቷ ሀይምዬ ምን አለች መሰላችሁ? ዛሬ እኔ በጣም ልቤን የነካውና ከሆነ ነገር ጋር የተመሳሰለብኝ ነገር ነው እና በደንብ መካሄድ ስላለበት ነው ይሄ ነገር፣ ያልሰማ ይስማ፣ መስማት ስላለበት ነው። ደጋግመን እኛም ስንናገር በዛ ዙሪያ ተሰድበን ነበረ። በየ comment ኡ ስር እየዞሩ እነ ጠንፌ ሰድበውን ነበረ። መቼስ ሰው እውነት ሲነገር አይወደድም አይደለም። ምንም ማለት እኛ እንሰማም፣ እኛ ማንም ቢሰድበን በሀይሚ የመጣ መስሚያችን ድፍን ነው እያልኳችሁ ነው ውዶቼ። ምንድን ነው ሴት ሆናችሁ በሴት ልጅ ላይ እንደዛ የምታደርጉ አላችሁ። ይሄ ብቻ አይደለም ሌላም አለች ልዕልቷ ማለት ነው። አየቻ አየች እኮ እንዴት አታይም? Social media የምትጠቀም ናት። የምታደርጉትን ነገር እኮ አየች። እነ ጠንፌ ጉዳችሁን አየችባችሁ። ሀይምዬ ፎቶችሁን ከብሩኬ ትለጣጥፋላችሁ። የማታደርጉት ነገር የለም። ከእኔ ጋር የእድሜያችሁም ልክ የሆነ እድሜያችሁም ልክ ያልሆነ ሰው እኮ አለች። ያ ማለት እድሜያችሁ ትልቅ ሆኖ ራሱ ብሩኬን ያው ትመኙታላችሁ፣ እንደገና ደግሞ ሀይሜን ትሰድቧታላችሁ። የማታደርጉት ነገር የለም እየዘቀዘቃችሁ ፎቶዋን ማለት ነው። ነገር ግን ይቺ ልጅ እኮ እውነት አላት፣ እውነት አላት፣ ጀግና ነች። የምታደርጉትን ነገር ግን ለይታችሁ እወቁ። አሁን በቀጣይ ለብሩኬ ለምን ይችን ልጅ አገኘሃት? ለምንስ መልስ መስጠት አስፈለገ ለዚች ሴትዮ ብላ እንደምትጠይቀው ተስፋ አለኝ። ትጠይቀዋለችም። መጠየቋም ደግሞ አግባብ ነው። ሌላ ጊዜ እንደዚች አይነት አይን አውጣ ጠንፌ መታ ብሩኬ አፈቅራለሁ ብትል ለብሩኬ ትምህርት ይሆነዋል። ሀይሚ ይሄንን ተናግራ ማለፏ ማለት ነው። ለምን ብሩኬ ለክፋት ወይንም ለሌላ ነገር አይደለም፣ ለሴት ልጅ ካለው ክብር አንጻር ነው። ሴት ልጅ በሱ ምክንያት መታነቅ የሆነ ነገር መሆን የለባትም። ምንድነው ያለችው? የብሩኬን አንጀት ስትበላ በስስ ልቡ ስትገባበት እታነቃለሁ ነው ያለችው አይደለ? እሱ ደግሞ ከምትታነቅ ከምትሞት ቁርጡን ልንገራት ብሎ ነው እዛ ጋር የመጣው። ያንን ያልተረዳችሁ ሰዎች አላችሁ፣ ተረዱ። ሀይሚ ደግሞ ለጠንፌ ልትተባበራት ነው እያልኳችሁ ነው ውዶቼ። ምን አትሉም እንዴ? ክሮሌክስና ገመድ ነገር። አይ ሀይሚዬ፣ ሀይሚዬ አትልፊ፣ ችግር የለውም ሀይሚዬ፣ አንቺ ምንም ነገር ማድረግ አይጠበቅብሽም። እሱ የኛ ስራ ነው። እኛ ክሮሌክስም ካስፈልገ ክሮሌክስ እናቃብላለን፣ ገመድም ካስፈልገ እናቃብላለን። ለነጠንፌ አንቺ ንግስት ነሽ፣ ምንም ነገር እንዳታደርጊ። እንደ ይሄ እኮ የኛ ስራ ትላላችሁ። እና ለማንኛውም ክሮሌክስን እንዴ ይቺ ብሩኬን ብታጠው በፍቅር ብቻ የፍቅር ልቧ አሁን ልቧን ፍቅር አፍኖታል አይደለ? ታፍና ትሞታለች በብሩኬ ፍቅር። ክሎሮክስም ገመድም አያስፈልጋትም። የብሩኬ ፍቅር ስጥ አድርጎ ይገላታል ሳታገኘው ስትቀር እያልኩሽ ነው ሀይምዬ። ምንም ገመድና ክሎሮክስ አያስፈልግም ለእንደዛ አይነት ሰው፣ ለእንደዛ አይነት አፍቃሪ። በሰው ህይወት ውስጥ መጥቶ ምን አገባ ጭራሽ አግብቼ አሳያችኋለሁ እኮ ነው ያለችው። ይችኛዋ ደፋሯ አይን አውጣ ፈጣጧ ፈጠንፌ ማለት ነው። አግብቼ በተግባር አሳያለሁ አለች እኮ ድፍረቷ። አሳይሻለሁ፣ አብሬው እመጣለሁ። ተይ እንጂ ነያ ታዲያ ነይ እስቲ ነይ። እኛ እኮ ተጀራይሰን ተነስተናል። ጭራሽ ይዤ እመጣለሁ ከእሱ ጋር ስላለ ነይ እስቲ ይዘሽው ነይና እናያለን። ከዛ እንላቀቃታለና። እንዴ እንዴት እኔ በነገራችን ሀይሚ ዛሬ ጠፍጥፋ ጠፍጥፋ ነው የጣለቻት። ያው እጇ ትንሽ ስለሆነች አያማትም እንጂ በደንብ ግን በቀጣይ ማለት ነው ችግር የለውም። Slipper ሽን አውልቀሽ ጠፍጥፊያት አለቀ። ይሄ ነው የምመክርሽ እኔ ሀይሚዬ። ከአንቺ ጋር መታ የምትሳፈጥ። ሌላው ነገር ደግሞ አሁን ላይ ዝም ብዬ ሳስበው ሀይሚ ልክ ናት። አሁን ለምን እንደዛ አደረግሽ ብላ ይችል ሴት መጠየቋ ልክ ናት። የምሬን ነው የምላችሁ። ምክንያቱም ለብሩኬ ብዙ ዋጋ ከፍላለች ሀይሚ። እንደገና ደግሞ መከፈልም ያለበት ሰው ስለሆነ ነው ዋጋ የከፈለችለት። ስለዚህ ዋጋ ለከፈለችለት ሰው አንድ ተራ መንገደኛ ጠንፌ መታ፣ ለዛውም ጓደኛ ጓደኛ እያለች ሳክሳዋን ስትነፋ ኖራ ከሀይሚዬ ጋር ስራዋን ሰዳ ሰዳ ዛሬ ላይ ደግሞ ያ ስሯ አብቅሎ አብቦ ምናምን ነገር ተነፈሰ፣ ገነፈለ፣ ልቧ ውስጥ ያለው ማለት ነው። ስትቆፍረው የነበረው ጉድጓድ ሰፋ፣ ጥልቅ ጥልቅ ሆነ፣ ያ ጥልቅ ሆነ ያ ጉድጓድ። አሁን ምን አለች? አፈቃሪ ነኝ፣ የእሱ ፍቅር ታምም ያለው አለች። አይን አውጣ! ምን አይነቱ አይን አውጣ ናት? ሀይሚ ደግሞ ዛሬ እንዴ ሀይሚ ተመናደዷ የተነሳ አንዳንድ ቦታ ላይ ተሳድባለች። ሀይሚ እኮ ተሳድባ አታውቅም። የምር እውነቴን ነው። የሚያደርጉት ነገር ሀይሚን አይደለም ባለቤቷን እኛን አናዶናል አይደል? የተደረገው ድርጊት አይደለም ሀይሚዬን ባለቤቷን የተባለችውን የተዘቀዘቀችውን ብዙ ነገር የሚያደርጓትን እኛ ተናደናል። እኛ በሀይሚ ቦታ ብንሆን እንዴ ተናንቀን ነው ገደል የምንገባው እያልኳችሁ ነው። ከእንደነዚህ አይነት ድንብርብራቸው ከወጡ ጠንፊዎች ጋር ተናንቀን ገደል እንገባለን። እኛ ሀይሚ ጋር አጠገብ ምናምን ብንሆን ማለት ነው። እና ለማንኛውም ግን አጠርና መጠን ያለ መልስ መልሳላችኋለች። አትጃጃሉ ተብላችኋል። በሴት ልጅ ላይ እንደዛ አታድርጉ ብላለች። ልክ እኮ ናት። ሴት ልጅ ናት ሀይሚ፣ አክብሯት፣ ውደዷት፣ እህታችሁ ናት። Support አድርጓት። ወንድ ልጅ ሴት ልጅ ሲበድላት የበለጠ መቆም ነው ያለባችሁ ከሴት ጋር። እንዴ ብሩኬን ጥሎት ወይንም የሆነ ነገር አድርጉ እያልኩኝ አይደለም። ነገር ግን ሚዛናዊ ሁኑ፣ ሚዛናዊ ሁኑ ስትፈርዱ፣ ሚዛናዊ የሆነ ነገር አስቀምጡ። ዝጋ point ዝጋ ስታስቀምጡ ሚዛናዊ ሆናችሁ ፍርድ ስትፈርዱ አንዱን ዝቅ አንዱን ከፍ፣ ይሄ ለሀይሚ እኮ ደስታን አይፈጥርላትም ሀዘንን እንጂ። ብሩኬን ሰደባችሁት፣ ብሩኬን አንቋሸሻችሁት፣ ሀይሚ ትከፋለች። ሀይሜን ዘቀዘቃችኋት፣ ሀይሜን ሰደባችኋት፣ ብሩኬ ይከፋዋል። ያንን ነው ማሰብ ያለብን እና እንደ ደረጃችሁ እንደ እድሜያችሁ ኑሩ እየተባላችሁ ነው ባጭሩ። አዎ ኧረ በስመ አብ። እኔ ግን እንደዚህ አይነት አይን አውጣ የሆነ ፍቅር አያያዘኝ እያልኳችሁ ነው ውዶች። አልፈልግም አልፈልግም።